በኦሮሚያ ክልል ምዕራብ ሸዋ ዞን አምቦ ከተማ የተገነባው አምቦ ኢፋ ቦሩ ሁለተኛ ደረጃ ልዩ አዳሪ ትምህርት ቤት ዛሬ ተመረቀ። ልዩ አዳሪ ትምህርት ቤቱ በአምቦና አካባቢው ከሚገኙ የአንደኛ ደረጃ ትምህርት ቤቶች ተማሪዎችን አወዳድሮ የሚቀበል ሲሆን ተማሪዎችን በተግባር በታገዘ ትምህርት እንደሚያስተምሩም ተገልጿል። የምረቃ ስነ ስርዓቱን የተከታተለው ባልደረባችን ዘመን በየነ ተጨማሪ መረጃ ሊነግረን ስቱዲዮ ተገኝቷል። ዘመን እንደምን ዋልክ? በምረቃ ስነ ስርዓቱ የነበሩ ጉዳዮች ምን ምን ናቸው ብትነግረን?
እንዴት ዋልክ ምንችል፣ አመሰግናለሁኝ። እንግዲህ በዛሬው ዕለት ሰባተኛው ልዩ አዳሪ ትምህርት ቤት ነው የተመረቀው። ከዚህ በፊት የኦሮሚያ ክልል ስድስት ልዩ አዳሪ ትምህርት ቤቶችን አስመርቋል። ዛሬ ሰባተኛ ትምህርት ቤቱን በአምቦ ከተማ ነው ያስመረቀው። እንግዲህ ትምህርት ቤቱ በ270 ሚሊዮን ብር በጀት የተገነባ ነው። ከ2012 እና 2014 ላይ ግንባታው ተጠናቆ በ2014 አሁን ተማሪዎችን ወደ 240 አካባቢ የሚሆኑ ተማሪዎችን እያስተማረ የሚገኝ ትምህርት ቤት ነው። እንግዲህ ይህ ልዩ አዳሪ ትምህርት ቤት እስከዚህ በፊት ከነበረው ልምድ ወጣ ባለመልኩ ተማሪዎችን በፈተና እንደዚሁም በውጤታቸው አወዳድሮ የሚቀበል ነው። መምህራንም እንደዚሁ ሁሉም መምህራን በማስተርስ ደረጃ የትምህርት ደረጃቸው በማስተርስ እና በ5 ዓመት የስራ ልምድ ያላቸው መምህራንን ነው የሚያስተምሩበት። እንግዲህ በአጠቃላይ የኦሮሚያ ክልል በ2010 ዓ.ም ጥናት ባደረገው መሰረት ክልሉ ላይ ከፍተኛ የሆነ የትምህርት ጥራት ችግር እንዳለና ካሉት ትምህርት ቤቶችም ውስጥ ዘጠኙ ብቻ ደረጃቸውን የጠበቁ መሆኑን በማየት ይህንን ለመቀየር በሰራው ስራ ነው አሁን ሰባት ልዩ አዳሪ ትምህርት ቤቶችንና ወደ 100 የሚሆኑ ልዩ የሁለተኛ ደረጃ ትምህርት ቤቶችን ገንብቶ ተማሪዎችን ተቀብሎ እያስተማረ የሚገኘው። እንግዲህ ዛሬ የአምቦ የሚገኘውን ይፋ ቦሩ ሁለተኛ ልዩ ደረጃ ትምህርት ቤት አዳሪ ትምህርት ቤቱን በምርቃት ስነ ስርዓቱ ላይ የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳን ጨምሮ የክልሉ ከፍተኛ አመራሮች እንደዚሁም ደግሞ የፌዴራልና የክልሉ ልዩ ከፍተኛ አመራሮች ተገኝተው ነበረ። እንግዲህ አቶ ሽመልስ በምርቃት ስነ ስርዓቱ ላይ እንደተናገሩት ሀገራችንን ለማሳደግ የግድ በትምህርት ላይ በርትተን መስራት ይጠበቅብናል ነው ያሉት። እንግዲህ አባቶቻችን ምንም ሳይማሩ እኛን አስተምረውናል። እኛ ደግሞ አሁን በርትተን ጠንክረን ተምረን ሀገራችንን አሁን ካለችበት ኢኮኖሚያዊና ማህበራዊ ችግሮች ቀውሱን ልንፈታ ይገባል ብለዋል። እንግዲህ ያነጋገርናቸውም ተማሪዎች ትምህርት ቤቱ ከዚህ በፊት በነበረው የትምህርት ስርዓት ሳይሆን እየሄድን ያለ ነው። በትምህርት ቤት ውስጥ በቃል የምንማራቸውን ትምህርቶች ወደ ላቦራቶሪ ደግሞ በመግባት በተግባር እየተማርን ከፍተኛ ለውጥ እያመጣን ነው የምንገኘው። እንግዲህ አሁን ሁሉም ያለነው ተማሪዎች በደንብ እየተፎካከርን በምንማር ሳይሆን ሁላችንም የገባንን ላልገባው እያስረዳን ተጋግዘን በፍቅር እየተማርን ነው። በውስጣችን ምንም አይነት የፉክክር መንፈስ የለም ሲሉ ገልጸዋል። ትምህርት ቤቱ አዳሪ ትምህርት ቤት እንደመሆኑ መጠን እዛው የተለያዩ መዝናኛዎች ተሰርቶላቸዋል። እንደዚሁም ግብርናንም እንደዚሁ የሚለማመዱበት የግብርናን ቦታዎች ተዘጋጅቶላቸዋል። እንግዲህ አጠቃላይ ያለው የምርቃት ስነ ስርዓቱ ይህን ይመስል ነበረ። በጠዋቱ የፋና 90 ክፍላችን ደግሞ የተማሪዎቹንም እንደዚሁም አጠቃላይ የትምህርት ቤቱ ሁኔታ ምን ይመስላል የሚለውን ለተመልካቾቻችን የምናደርስ ይሆናል።
አመሰግናለሁ ዘመን፣ መልካም ጊዜ ይሆናል።